የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
መምህር ጥላሁን ሮባ እባላለሁ። ከጉጂ ዞን ከዳማ ወረዳ ከደጎ ቀበሌ ነው መጣሁት። ታናሽ ወንድማችን አለማየሁ ሮባ የሚባለው አርባ ምንጭ ዩኒቨርሲቲ ገብቶ እዛ እየተማረ ቆይቶ ከዛ ወጥቶ ተመርቆ ከዛ እንደወጣ በኡራጋ ወረዳ high school ተቀጥሮ በኬሚስትሪ ትምህርት እያስተማረ ቆይቶ ደራርቱ ኖኬ የምትባል አገብቶ ሲያገባ አብሮት እሷ ተማሪ ነበረች። እሷ ተማሪ ሆና እያለች አገብቶ እሷንም አስተምሮ ጨርሶ ካጋቡት በኋላ ፍሮምሳ የሚባል ልጅ ወለዱ። ፍሮምሳ ልጅ ከወለዱ በኋላ ፍሮምሳ አሁን እንደምታዩት 13 እድሜ ሆነዋል። ከዛ ቀጥሎ ቤካ የሚባል ልጅ ወለዱ። ቤካ ከወለዱ በኋላ እሱ 6ኛ ዓመቱ ነው። ከቤካ በኋላ ባል የሚባል ልጅ ወለዱ። ያንን ልጅ ከወለደች በኋላ እሱ በህመም ተያዘና ሆስፒታል ተኛ። እሷ አንድ 2 ወር አራስ ናት። እሷ አራስ ሆና እያለች እሱ ታመመ። ሲታመም ሆስፒታል ገብቶ ተኛ፣ ዲላ ሆስፒታል። ከዛ ህመሙ ብሶበት ወደ ሐዋሳ ሆስፒታል ገብቶ እዛም ተኛ። ከዛ refer ተጽፎበት ወደ ሪፈራል ሆስፒታል እዛ መድኃኒቱ ይኖራል ብሎ ይዘን ሄድን። ስንሄድ በጣም ደከመ። ከዛ በኋላ refer ኡን ወደ ሆስፒታል ተጽፎለት ይዘን ወደ ሀገር ቤት ስንገባ ህመሙ ተባሰበት እና ወደ ቤት ወሰድን። እቤት ተኝቶ እያለ ከዛ አሁን ይሄ ህመም ይሄንን ልጅ ሊገለው ነው ብለን ወደ ሆስፒታል ይዘን እንወጣለን ብለን ይዘን ስንወጣ አሁን እሷ አራስ ሆና እያለች 3 ወር አራስ ናት። ከዛ በኋላ ወጥታ እሱ እንደደከመና በጣም እንደታመመ አይታ ደነገጠች። ደነገጠችና ለቀሰች። ስትለቅስ አሁን እሱን ይዘን ወደ ሆስፒታል ሄድን። ስንሄድ ሆስፒታል ደርሰን እያለን እሷም ደክማለች ታማለች ብሎ ነገሩን። ስንመጣ ምን ሆንሽ ብለን ስንጠይቅ የልብ ድካም ያዘኝ፣ በጣም ደክሜያለሁ፣ እያመመኝ ነው አለችኝ። ምን ሆንሽ ስንለው በጣም ደንግጫለሁ፣ ከድንጋጤ ተነሳው በጣም ደንግጬ ከዛ በኋላ የልብ ድካም ተሰማብኝ ብላ ነገረችኝ። ስትነግረን እሷንም ይዘን ሆስፒታል አስተኛን። እሱ ከዛ ቀን ጀምሮ እሷም ሆስፒታል ተኛች፣ እሱም ተኝቷል። ከዛ 2016 ሰኔ 7 ቀን አርብ ቀን ጠዋት እሱ ህመሙ ብሶበት 3 ሰዓት ተኩል ላይ ህይወት አጣ። እሱ ህይወት ሳጣ ለሷ አትንገሩ፣ እሷ ከሰማች ደግሞ ትሞታለች ብሎ እሷንም ደበቅን። ስንደብቅ ደግሞ ወደ ቤት እሷ ሬሳ ይዘን ወደ ቤት ገባን። ስንገባ ሰኔ 8 ቀን ቅብሩ እናደርጋለን ብለን ተወያይተን ህዝቡ ሁሉ ወጥቶ ለቅብር ወደ ቅብር ሄደን እያለን ከዛ በኋላ ጠዋት ሰኔ 8 ወደ 3 ሰዓት 10 ደቂቃ ሲሆን እሷም አረፈች ብሎ ደወሉልኝ። ከዛ በኋላ የተቆፈረ መሬት ጉድጓድ እዛ ህዝቡ ለቆ ወደዛ ማንም ወደ ሩጫ ጀመሩ። ሲሄድ እሷ ሞታለች። የእሷንም አስክሬን አምጥቶ እሱ በተኛበት ቦታ እዛ class አስተኙትና ከዛ በኋላ ጉድጓዱ ይሰፋ ተባለ። ቅብሩ ገና የሁለት ሰው አንድ ጋ ተደረገ። ቅብሩ ሰኔ 8 ላይ የሁለቱም ቅብር ሆነ። አባታቸው በጣም ጸባይ ያለው ሰው ነው፣ ምስኪን ሰው ነው። በዛ ላይ ደግሞ መምህር ነው፣ ሰውን የሚመክር ሰው ነው። ትንሽ ትልቅ ብሎ አይናቅም። ከማንም ጋር ይውላል። በጣም ምስኪን ሰው ነው አባታቸው። በሽታው ቲቢ በሽታ ነው። ስለዚህ አሁን እነኚህ የሟቹ ልጆች በእኛ እጅ ቀሩ። የእነርሱ መቅረታቸው በጣም እኛንም ህዝቡንም የአካባቢ ህዝብም የአካባቢ ወረዳ ዞኑ ሁሉ የሚያሳዝን ደንጋጭ ነገር ስለሆነብን እኛ ከድንጋጤ ተነሳን። የምናገረው ነገርም ጠፋብን፣ የምንለው ነገርም ጠፋብን። ልጆቹ ይህን ልጆች ከተማን ያውቃሉ፣ እኛ ገጠር ነው የምንኖረው። ስለዚህ እነኚህ ልጆች ምን እናደርጋለን? ይኸው አሁን ጨቅላ ሕፃን ይዛ እዛ በእኛ እጅ ለቃ ሞተች። ይሄ አስደንጋጭ ነገር ስለሆነ በጣም እኛንም ደነገጥን፣ ህዝብም ደነገጠ። ይሄ ነገር እነኚህ ልጆች ምን እናድርግ፣ ምን ይሁኑ፣ ምን ይብሉ እነሱ የሰሩትን ቤት ደግሞ መንገድ ላይ ቀርቷል። አሁን ትንሹ ልጅ ይኸው ከኛ ጋር አለው፣ ይጠይቀናል። ሁሉ ጊዜ መጥቶ ይጠይቀናል። የኔ እናት የት ሄደች? ምሳ ስበላ ለእናቴ ማስቀምጡልኝ፣ እራት ስበላ እናቴ መታ ትብላ ይለናል። ይጠይቀናል። ሁሉ ጊዜ ይጠይቀናል። የእሷ መሞቱንም አያውቅም። ትልቁ ካወቀ ነው እንጂ ትንሹ ምንም አያውቅም። ያው ልጆቹ አሁን የሚበሉት ነገር፣ የሚጠጡት ነገር፣ ለትምህርት የሚያስፈልጋቸው ነገር ይሄ ነገር አለ ብለን አንገምተውም። ስለዚህ እነኚህ ልጆች ወጪ አሁን ከዛ ወዲህ አካባቢ ያሉ ኮሚቴዎች አሉ። እነሱ ይሄ ልጆች ይሪባሉ ብሎ መጥቶ አንዳንድ ቀን ያግዛሉ፣ በአጠገብ ይቆማሉ። ሌላ እነኚህ ልጆች የሚያግዝ ነገር የላቸውም። እነሱ ለራሳቸው ከዱ። እነኚህ ልጆች ምን ይብሉ፣ ምን ይጠጡ? የሚወጣ ወጪም እኮ የሚያግዘው ደሞዛቸው ካሁን በኋላ ከ2 ወር በኋላ ይቆማል። የሚበሉት ነገር የሚጠጡት ነገር የላቸው። እኔ በበኩሌ እንደ ቤተሰብም ሌላ ቤተሰብ አለኝ። እነርሱን የምረዳበትን አቅም ብዙ አቅም ስለሌለ ህዝብ በኩል ተረድቶ እነኚህ ልጆች እስከዚህ ድረስ ደርሰዋል። ካሁን በኋላ መንግስትም አካባቢም እንዲረዱ እንፈልጋለን። ለእነኚህ ልጆች ቋሚ ነገር ያስፈልጋቸዋል። ለወደፊት አሁን ቋሚ ነገር ከሌሉ አድጎ በዚህ ነገር እንማራለን፣ በዚህ ነገር ነገ ቋሚ ነገር አለን ብሎ የሚማሩበትን ነገር መኖር አለባቸው። ትምህርት ያስፈልጋቸዋል እንዲማሩ። ቋሚ ነገር ነገ ይህንን ነገር አለን የሚሉትን ነገር ለነሱ ያስፈልጋቸዋል። ትንሿ ህፃኗ የሚመገብ ጡት የለም። እናቷ ሞተች። ከእናቷ እስከ ሞታ ቀን ያው ከሱቅ ወተት እየገዛን ያንን ወተት በቃ እንሰጠዋለን። ሌላም የሚበላ ነገር የለም በቃ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው። በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
እንግዲህ የፍሮምሳንና የታናሽ ወንድምና እህቱን ታሪክ ነው ተከታትለን የተመለስነው። እነዚህ ሶስት ህጻናቶች እንግዲህ ወላጆቻቸውን በድንገተኛ ሞት ነው የተነጠቁት ማለት ይቻላል። አባትየው ለተወሰነ ጊዜ በህመም ሲረዳ ቆይቶ እናትየው ደግሞ በሱ መታመም በተፈጠረባት ድንጋጤ በአንድ ቀን እናትና አባት እነዚህን የመሳሰሉ ትንንሽ ልጆቻቸውን የ3 ወር አራስ ልጅ ጥላ ነበረ እናትም ያረፈችው እና በአንድ ቀን ሲሆን የእናትና የአባት ሞት ደግሞ ትልቅ ዱብዳ ነው። በጣም የሚያስደነግጥ ነገር ነው የገጠማቸውና መታገዝ መረዳት ያለባቸው በጣም ልብ የሚነኩ ህጻናቶች ናቸው።
በሚገባ አንዳንድ ጊዜ ያው መለስ ብለን ታሪካቸውን ከቤተሰቦቻቸው እንደተረዳ ነው ምንድን ነው በጣም የሚዋደዱ፣ አንዳቸው ካለ አንዳቸው መኖር የማይችሉ፣ በጣም ፍቅራቸው የሚያስገርም፣ በብዙዎች ዘንድ የተመሰከረለት ታሪክ ያላቸው ቤተሰቦች ናቸው። እና አሁን ላይ ግን ሲታሰብ ያው ሶስት ልጆችን ጥለው ነው እና ያለፉት። ከዛም በላይ ደግሞ በጣም የሚያሳስበው የ3 ወር ህፃን ልጅ አራስ ነበረች እንግዲህ ባለቤቱ የ3 ወር ህፃን ልጅ ጥላ ነው ያለፈችው። በጣም የሚያሳዝን፣ ልብ የሚነካ፣ አንዳንድ ጊዜ ልብ ወለድ የሚመስል ታሪክም አለ ለካርና በጣም የሚያሳዝን ታሪክ ነበር አይተን የተመለስነው። አሁን ግን የእነሱ ምንም የማንመልሰው ወደኋላም ብለን ብንልም ምንም ማድረግ የማንችልበት ታሪክ ነው እና ልጆቹን ግን በአደራ በኃላፊነት የሁላችንም ኃላፊነት ናቸውና እነሱን ልናሳድጋቸው ይገባል ብዬ ነው የማስበው።
በጣም እንደተባለው እጅግ በጣም ልብ የሚነካ የሚያሳዝን ታሪክ ነው። እንደዚህ አይነት ታሪክ ደግሞ በብዙ መልኩ ያየንበት ሁኔታ አለ። ፍቅር እስከ መቃብር የሚባለውን ነገር የእውነት በውን ያሳዩ ባልና ሚስቶች ናቸው። በሰዓታት ልዩነት ሁለቱም በአንድ መቃብር ውስጥ ነው የተቀበሩትና የእውነት የማይመስል ግን እጅግ በጣም የሚያሳዝንና ልብ የሚነካ ታሪክ ነው።
በጣም አይደለም በአንድ ቀን የሰው ልጅ ወላጆቹን አጥቶ እንደው በረጅም ጊዜ ርቀትም ቢሆን ወላጅን ማጣት በጣም ከባድ ነገር ነው። በተለይ ደግሞ ለአቅመ አዳምና ለአቅመ ሔዋን ያልደረሱ ልጆችን ጥሎ ማረፍ፣ በልጆቹ ቦታ ሆነሽ ደግሞ ስታዩ እናትንም አባትንም በአንድ ቀን ደግሞ በአንድ ጀንበር ስታጪ ሊፈጠር የሚችለው ስነ ልቦናዊ ጫናም ቀላል አይደለም። ሌላው ደግሞ የሚጎድል ነገር አለ። ምክንያቱም በሕይወት በነበሩበት ጊዜ እናትና አባት ሁለቱም ጥሩ ገቢ ያላቸው፣ እሷ የጤና ባለሙያ አባት ደግሞ መምህር ነበርና ልጆቻቸውን በሰላም የሚያስተምሩ ነበሩ። ኢኮኖሚካሊም የደረሰባቸው ነገር ቀላል አይደለም። የሚበሉት የሚጠጡት እስከ ማጣት ድረስ ተቸግረው ነው ያሉት።
ባለቤቷ እንደውም የሚገርም ሰው ነበረ። እሱንም ሳናነሳው እንዳናልፍ ትምህርቷን አስተምሮ ለዚህ ስራ እንድትበቃ ያደረጋትም እሱ ነበርና የእነሱ መተሳሰብ እንግዲህ ወደ ሁላችንም ደግሞ ዘልቆ ለእነሱ የሆነ ነገር ለልጆቹ የሆነ ነገር ማድረግ ይገባናል። ስለዚህ ዛሬ እዚህ ስቱዲያችን ደግሞ የእነ ፍሮምሳ ቤተሰብ አብረውን ይገኛሉ። የባለቤቷ ወንድም እንዲሁም ደግሞ ጎረቤታቸው። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና
ላገኘናችሁ ደስ ብሎናል።
እሺ፣ እናመሰግናለን።
እናመሰግናለን።
አቶ ጥላሁን ቤቢም እያለቀሰ ይመስለኛል።
አቤት።
እሱን አያቶቹ ጋር እናድርገውና እኛ ደግሞ ትንሽ ቆይታ እናደርጋለን።
አዎ አያቱ ጡጦ ይዘው እየጠበቁ ነው እዚህ።
ምን ይመስልሃል? እየጠበቁት ነው፣ እውነት ነው። ስለዚህ እሳቸው ጋር እናድርገውና እኛ ቆይታ እናደርጋለን።
እሺ
ቤቢ እንዴት ነው? ዝም አለ?
አዎ ይረጋጋል።
አሁን ተረጋጋ ትንሽ ከአያቱ ጋር ሲገኝ
ወተት ካገኘ ይረጋጋል።
በደንብ እየለመደ ነው ሁሉንም ሰው አሁን።
አዎ
አይ ጥሩ ነው።
አቶ ጥላሁን፣ አሁን እንግዲህ ልጆቹን በኃላፊነት ተረክበህ እያሳደግክ ያለኸው አንተ ነህ።
አዎ።
ልጆቹ እናትና አባታቸውን በአንድ ቀን ሲያጡ ምንድን ነው የተፈጠረባቸው ነገር? እንዴት ብላችሁስ አስረዳችኋቸው?
የተፈጠረ ነገር እኛ ድንጋጤ ውስጥ ወድቀናል።
ምን ያክል ጊዜ ሆናቸው አሁን?
አንድ ወር ነው
አንድ ወር። በጣም አጭር ጊዜ ነው። ገና ትኩስ ሐዘን ላይ ነው ያላችሁት እና ትልቁ ልጅ እንግዲህ ቅድም አናግረነዋል፣ በደንብ ነው የሚያውቀው። ሌሎቹስ ህጻናት አሁን ያሉበት ህፃኗ ህፃን ናት፣ የ6 ዓመት ልጅ ደግሞ አለ።
አለ።
አዎ ምን አይነት ሁኔታ ላይ ነው ያለው እሱስ?
እሱም ያው በእጃችን ስለሆነ ያለነውን ችግር ከእሱ ጋር እየተከፋፈል እኔ ልጆች አንድ ልጅ እዛ ቤት ተመልሳ ከእነርሱ ጋር እነርሱ ለማሳደግ እዛ ገብታለች።
አብራችሁ ፍሮምሳ እንዴት ነህ?
አዎ።
ደህና።
ስንተኛ ክፍል ነህ?
ስድስተኛ።
እንግዲህ አሁን ከባድ ሐዘን ገጥሟችኋል። አሁን ምን ላይ ነው ያለኸው? በርትተሃል? እየተጽናናህ ነው?
አዎ።
እስቲ ምንድን ነው የሚሰማህ እናትና አባትህን በማጣትህ?
ከባድ ሐዘን ነው የተሰማኝ።
የመጨረሻዎቹ ሰዓታት እናትና አባትህ ባረፉበት ሰዓት አንተ የት ነበርክ ፍሮምሳ?
እኔ እዛው ነበርኩ ሆስፒታል፣ እሱ ጋር ነው ያደርኩት።
የት አባትህ ጋር ነበርክ?
አዎ።
ከእናትህ ጋር ማን ነው የነበረው? ከእናትህ ጋር ማን ነበር?
የእኛ አያት።
ከዛ ሁለቱን ሐዘን በአንድ ቀን እንዴት አስተናገድከው?
በጣም ተጎድቼ ነበር እዛን ቀን።
አባትህ ከታመመበት ቀን ጀምሮ በየቀኑ እየሄድክ ሆስፒታል ነበር የምታድረው?
አዎ።
ትምህርት አልነበረህም?
ሚኒስትሪ ስለሆነ ከተዘጋ ወስደን ነበር በፊት።
የመጨረሻው አባትህ ያለህን ነገር ታስታውሳለህ ከማረፉ በፊት?
እየጠራኝ ነበር እሱ። እኔ ስመጣ ምንም አይናገርም።
ከዛስ በፊት ያወራችሁት ነገር አለ እንደው የነገሩ?
እሱ የነገረኝ ነገር ሌሊት የሆነ ወተት አጠጣሁትና እኔ እነሱ አብረውን የነበረ የኔ አጎት ምናምን እነሱ ተኝተው ነበረ። እኔ አጠጥቼው አንስቼው ከዛ በኋላ ሌሊት ነው ምናምን ተነስቶ እነሱም የኛ አጎት ምናምን ተነስቶ እያሉ ሎተሪ ደረሰኝ አለ።
በቃ ሎተሪ ደረሰኝ።
ከማረፉ በፊት ይሄን የተናገረው
ምን አልከው አንተ ሎተሪ ደረሰኝ ሲል?
እኔ ዝም ብሎ ነገር መስሎ ነበር፣ አላሰብኩም ነበር።
ጋሼ እርስዎ እንግዲህ ለረጅም ጊዜ ከነሱ ጋር የኖሩ ጎረቤት ኖት።
አቤት።
እናትና አባት በህይወት እያሉ ምን አይነት ሰዎች ነበሩ? እስቲ ስለ ህልፈታቸው የሚያውቁትን ነገር ያስረዱን።
ግን ያው ከዛ በፊት ደግሞ እርስዎን የምንተዋወቁትና
እሺ።
እኔ ከበደ ይባላለሁ። የእነሱ ጎረቤት ለረዥም ከ10 ዓመት በላይ ጎረቤታሞች ነን። በጣም ያው እንደ ማንኛውም ቤተሰብ ለኑሯቸው የሚጣጣሩ ቤተሰቦች ነበሩ። በጣም መልካም ቤተሰብ ነበረ። ሰላማዊ ቤተሰብ ነበሩ። ከአቅማቸው የተነሳ የራሳቸውን መጠለያም አልነበራቸው። መጠለያውንም ለመስራት የሞከሩት አሁን በዚህ ተጀምሮ አሁን በጅምር ላይ ያለ እነሱ ያው ህይወታቸው ያለፈው ከአንድ ዓመት ወዲህ ነው። አሁን ልጆቹ ያሉበትን ቤት እሱኑ ሳይጨርሱ ያረፉት። እኔ ነበርኩ ሆስፒታል ገብቻለሁ። እኔም ተከትዬ ሄጄ ቁጭ ብላለች እሷ። ልክ አሁን በዚህ ሰዓት እሱ ሊያርፍ ነው። ቁጭ ብላ እኔ ገብቼ ጠየኳት። ምን ሆንሽ ስል ድካም ነው የሚሰማኝ ሌላ ምንም ነገር እና በጣም ድካም ይሰማኛል አለች። አይዞሽ ምንም አትሆኝም ቢለን ልክ እግራችን ከእሷ ክፍል ስንወጣ እሱ አረፈ።
እዚህ አጋጣሚ ላይ ግን ሁለቱን ሆስፒታል ለማገናኘት አልተሞከረም።
አልተቻለም። ምክንያቱ አንደኛ እሷ ከቤት ነው ተይዛ ያን እሱ መታመሙን የራሱን መሳቱን ባየች ሰዓት ነው ወደ ድካም እንትን ነገር ውስጥ ገባች።
እንደዛ የሆነ
ግን ሆስፒታል ያን ያልገባች በሁለተኛ ቀን ነው እሱን ተከትላ የገባችው
ስለዚህ አንዱ የአንዱን ህመም ሲያይ እንዳይባባስበት ተብሎ ነው።
አላየም ተብሎ ነው። እሱ ሲያርፍ ራሱ እኔ ገብቼ ምግብም እየተሰጣት ነበር። የህፃኑ አያት እሳቸው ምግብ እየሰጧት ነበረ።
አዎ።
ምግብ እየወሰደች ነበር እና ተወሰነ ወስና በቃኝ እኔ አሁን አልቻልኩም ብላ በዚህ ሰዓት እሱ አረፈ ተባለ እና በጣም ከባድ ነው። ግራ የሚያጋባን ነገር ነው። ባልና ሚስት በአንድ ቀን ሁለት የሬሳ ሳጥን ከቤት ሲወጣ እኛ አይተንም ሰምተንም አናውቅም። በአካባቢም ሆኖ አያውቅም። እኔ በተለያዩ ነገሮች በሚያገኘው ሚዲያም እንኳን ሰምቼ አላውቅም። እና
ከዛ በኋላ ግን ምን ነበር ያደረጋችሁት? ሬሳውን ይዛችሁ ተመለሳችሁ? ከዛ እሷ ተጠበቀች ወይስ ምንድን ነው የተደረገው?
በቃ መለስ ነው። አዎ መለስን። ሬሳው ተመለሰ።
ተመለሳችሁ
ያኛ ሬሳም እንዲመጣ መጣ። በቃ እንደገና ሁሉም ነገር እንደገና አዲስ ሆነ። 5 ሰዓት ይቀበር የነበረው አንድ ለተወሰነና 10 ሰዓት ቀብርን እንዲሆን ተወሰነና ሌላ ሳጥን ተዘጋጅቶ መጣ።
አንድ ላይ ተቀ
ሁለቱም ሬሳ በአንድ ጊዜ ወጣ።
ይሄን ያህል ዓመት ሲኖሩ የሁለቱ ፍቅር እንደው የሁለቱ መተሳሰብ ምን ይመስል ነበር?
አንድም ቀን በመካከላቸው አንድ ነገር አልነበረም። እሱም እሷም በትዳራቸው ብቻ ሳይሆኑ ለቤተሰቦቻቸው ራሱ በጣም መልካም ሰዎች ነበሩ። አንደኛ ወጣት እድሜ ላይ ያሉ ሰዎች ልጆች ሰዎች ናቸው። እሷ የ34 ዓመት፣ እሱ ትንሽ ከእሷ ሻል የ48 ዓመት እድሜያቸው በጉልምስና እድሜ ውስጥ ያሉ ሰዎች ናቸው። በሚሰሩበት ስራ ላይ ሁሉ የተመሰገኑ ሰዎች ነበሩ እና
ምናልባት እነሱ ካለፉ በኋላ ከባዱ ችግር የሚሆነው ለቤተ ዘመድም ለጎረቤትም ለልጆቹ ማርዳት ይመስለኛል። በምን አይነት ሁኔታ መንገር እንደሚቻል የቸገራችሁ ይመስለኛል።
አዎ
እንዴት ነገራችኋቸው? የልጆቹስ ሁኔታ ከዛ በኋላ እንዴት ነው እየቀጠለ ያለው?
እንደውም የቀብሩ ዕለት የገጠመን ነገር ሬሳ ሁለቱን ሬሳ ይዞ ወጥቶ እያለው በዛን ሰዓት ለህፃኑ የሚሰጠው ነገር ማንም አላስተዋለም ነበር። መጀመሪያ ለህፃኑ የ4 ወር ህፃን የተሰጠው የላም ወተት ነበር። ያ ወተት እንደተሰጠ ልጁ ተቅማጥ ትውከት ነው የጀመረው። ከዛ ከቀብር ቦታ ነው እንደገና ግማሹ ሰው ሮጦ መጣ። ሞተ እኮ ህፃኑ ተብሎ እና አያትዮ ለካ ህፃኑን ይዛ ሄዳለች። እንደዛ እየሆነ እና ሞቴ ተብሎ ነው እንደገና አሁንም ሌላ እንደገና ተረበሸ እዛ ቀብር ቦታ ለራሱ ሰው ሁሉ በቁጭ ብሎ ምን እንደምናደርግ ነው ወደ መነጋገር የገባ። በሚዲያ ላይ እንዲለቀቅ ተደረገ። 2 ሳምንት ሙሉ በሚዲያ ላይ ሲመላለስ የነበረ ነገር ነበረና የተቻላቸውን አክል ተረባረቡ። ጤና ባለሙያዎችን መጡ። ለህፃኑ ክትባት መጀመሪያ ክትባት የሚጀመርበትም ሁኔታ እንደገና በቃ ወደዛ ርብርብ ውስጥ ነው የተገባና አሁንም በዛ ሂደት ላይ ነው ያለ ነው።
አዎ
አቶ ጥላሁን ወደ አንተ ደግሞ እንመለስና እናንተ የእነሱን አሟሟት ስትሰሙ በወቅቱ አንተ የት ነበርክ? እዛው አብረሃቸው ነበርክ ወይስ ምን አይነት ሁኔታ ላይ ነበር?
አብሮ ነበርኩ። እኔ እዛ እያለሁ አጠገብ እያለሁ ነው አረፈው።
ከዛ በኋላ ወደ ልጆቹ ተመልሳችሁ እንዴት ነበረ ከዛ በኋላ ያሉት ቀናቶች ያለፉት?
የአካባቢ ሰው አሉ። እነሱ እኛንም እያንከባከቡን፣ ልጆቹንም እያንከባከቡን እርሶ አሎት ይኸው እየረዱን፣ እኛንም እየረዱን ልጆቹንም እየረዱ ራሳችን ረስተናል። በቃ።
የተለያዩ social media ዎች ላይም አንዳንድ ጽሁፎችን አይተን ነበር። የአካባቢው ሰው ምን ያክል እየተባበራችሁ እስካሁን ድረስ አንድ ወር ያክል ልጆቹ እንዴት እየተንከባከባችሁ financially ም በምግብም ሲደገፉ ቆይተዋል እና የእነዚህ ልጆች ኃላፊነት የእናንተ የአካባቢው ሰው ብቻ ሳይሆን የመላው ኢትዮጵያውያን የእኛም የሁላችንም እገዛ ይፈልጋሉ። ምክንያቱም ዛሬ ተበልቶ ነገም ሆድ ነውና ምግብም ይጠይቃል። መማር አለ፣ መልበስ አለ፣ ደግሞ ሌላ ጨቅላ ሕፃን አለ፣ ወተት፣ ዳይፐር፣ ብዙ ነገር የሚያስፈልገውና ችግሩ ከፍ ያለ ስለሆነ ሁላችንም መተጋገዝ አለብን ብለን እናስባለን። ስለዚህ ዛሬ ኢቢኤስ ቴሌቪዥን ለእናንተ ይጠቅማል፣ ያስፈልጋል ያላቸውን ስጦታዎች ደግሞ አሁን እናበረክታለን።
የመጀመሪያው ጥያቄ የምግብ ጥያቄ ነው እና ኢቢኤስ ቴሌቪዥን ደግሞ ይህንን ከግምት ውስጥ በማስገባት ለነ ፍሮምሳ ለአንድ ዓመት ለአስቤዛ የሚያስፈልጋቸውን ወጪ ይሸፍንላቸዋል።
ያው ቅድም እንደነገራችሁን እነ ፍሮምሳ ቆርቆሮ በቆርቆሮ ቤት ሰርቪስ የተሰራ ቦታ እናትና አባታቸው ጀምረውት የነበረ ቤት ላይ ናቸው ያሉት እና አንዳንድ ነገሮች ምናልባት የሚታደሱና ባለበት ሁኔታ የሚስተካከሉ ነገሮች ካሉ ኢቢኤስ ቴሌቪዥን የዛን ወጪ ይሸፍናል።
እንግዲህ ያው ፍሮምሳም ተማሪ ነው። ሌላም ታናሽ የ5 ወር ገና ትንሽ የልጅ አለ፣ ጡጦም የሚፈልግ፣ ዳይፐር የሚፈልግ፣ ከዛም ደግሞ እህትም አለቻቸውና ይህንን ታሪክ የሚሰሙ ደጋግ ኢትዮጵያውያኖች፣ ደጋግ ልቦች ደግሞ ይኖራሉ። ስለዚህ ከዚህ በታች በሚቀመጠው አድራሻ ሁላችሁም ኢትዮጵያውያኖች ይህንን ቤተሰብ በመደገፍና ከጎን በመሆን ዘላቂ ሁኔታን በመፍጠር አብራችሁ እንድትጓዙ ያው በኢትዮጵያዊነት ስሜት እንጠይቃችኋለን።
ከዛ በተጨማሪ ደግሞ አሁን እነሱ ወደ ጉጂ ዞን ኡራጋ ከተማ ነው ያሉትና እዛ አካባቢ ያላችሁ የጤና ባለሙያዎች፣ እናታቸውም የጤና ባለሙያ ነበረች። አንዳንድ የጤና ድጋፍ በተለይ ደግሞ የስነ ልቦና ድጋፍ ለልጆቹ የበለጠ እንደሚያስፈልግ ስለተረዳን በአካባቢያቸው ያላችሁ የጤና ባለሙያዎች ይህንን የስነ ልቦና ድጋፍ እንድትሰጧቸው ጥሪያችንን ማስተላለፍ እንፈልጋለን።
ትልቅ ደስታ ነው።
ማንም የኢትዮጵያ ሕዝብ ከኛ ዘንድ ከኛ አጠገብ መቆሙ በጣም ለልጆቻችንም እኮ አላዝንም እንደሚያድጉ እንደሚማሩ ቦታ እንደሚደርሱ ስለሚያምን እግዚአብሔር እናንተን የሚባርካችሁ ተባርኩ ይላቸዋል።
በጣም እናመሰግናለን። ባላችሁ ሙያና ባላችሁ ኃላፊነት ሁሉን ሜዳ ላይ ያለውን ችግር እንደ ራሳችሁ ችግር አይታችሁ እዚህ እነዚህም ቤተሰብ እዚህ አቅርባችሁ በማነጋገር ከዚያም አልፎ በጣም በእውነት ደስ የሚል ነገር ለአንድ ዓመት እንደገና ደግሞ ያንንም ቤት የተጀመረውንም ቤት በማጠናቀቅ በሚያስፈልገው ነገር ከጎናችሁ ለመቆምና ለሌላም ደግሞ ድጋፍ ለሚሰጡት እናንተ አርአያ ስለሆናችሁ በእውነት በጣም ነው ደስ ያለኝ። በጣም ነው የምናመሰግነው። እግዚአብሔር ይስጥልኝ። በጣም ነው የምናመሰግናችሁ።
እንግዲህ በቀጣይ ጊዜ ልጆቹም ተጽናንተው እናንተም በርትታችሁ፣ ሁላችሁም ሀዘንተኞች ናችሁ። ያው ልጆቹ ልጆቹ የምንለው ትንንሽ ስለሆኑ ለየት ያለ ድጋፍ ስለሚያስፈልጋቸው ነው እንጂ እናንተም ትልቅ ሀዘን ውስጥ እንዳላችሁ ይገባናል። በርትታችሁ ጠንክራችሁ ተጽናንታችሁ አለን ብላችሁ ደግሞ በይበልጥ ካጠገባቸው ትልቅ ደረጃ እንደምታደርሷቸው እርግጠኞች ነን። በጥሩ ነገር ደግሞ መልሰን እንገናኛለን።
እሺ፣ እግዚአብሔር ይስጥልኝ።
ፍሮምሳ እንግዲህ የቤቱ የመጀመሪያ ልጅ አንተ ነህ፣ ጠንካራ ልጅ ነህ። በዚህ እድሜ አባትህን እየገባህ ማስታመምህም ትልቅነትህን ያሳያልና ከዚህ በኋላም ደግሞ ብዙ ነገር ከአንተ ይጠበቃል። ጠንከር ብለህ በርትተህ ወደ ትምህርትህ ገብተህ ደግሞ ለውጤት በቅተህ እንደምንገናኝ ተስፋ እናደርጋለን። በርታሺ፣ ፈጣሪ ከአንተ ጋር ይሁን። ሁላችሁም እግዚአብሔር ያጽናችሁ።
የአዲስ ምዕራፍ ሰዓታችን ይህንን ይመስል ነበረ። አብራችሁኑ ነው።